እንግዲህ حبايب ይችን የመሰለች ሲነቦን ነው የሰራሁት ዛሬ። ማሻአላህ የሆነ ቆንጆ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የመዲ family ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያለ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ ዛሬ እንግዲህ ጁሙአ ነው። ጁሙአን አብረን እንዋል እላችኋለሁኝ። حبايب እንደዚህ ውጩንም አየት አየት እናደርጋለን። ረፍዷል፣ 1-2 ሰዓት ሆኗል ማለት ነው። ከዛ አልጋችንን አነጣጥፈን እንደዚህ ከጨረስን በኋላ እንግዲህ ትናንትና አልጋ አሰራው ብዬ በለቀኩት ቪዲዮ ሁላችሁም መልካም ምኞታችሁን ገልጻችሁልኛል። ኑሩልኝ፣ ክበሩልኝ፣ ክፉ አይንካችሁ። እናንተም በደስታ አላህ ያኖራችሁ ላለሁኝ። እኔ ምንም አድርጌላችሁ አይደለም፣ ላኪን ስለምትወዱኝ አላህ ይውደዳችሁ ሁላችሁንም ማለት ነው። ከዛ አልጋው ስንት ነው ስንት ነው ብላችሁኛል። አልጋው የሚሰራው 40,000 ብር ነው። ላኪን 2,000 ብር መልሶልኛል ሪድዋን፣ ያው ደንበኛም ስለሆንኩ ማለት ነው። 38,000 ብር ነው የተሰራው። የሚለየው ከሌሎቹ ማብራት እዚህ ጋር ማብሪያና ማጥፊያውም አምፖሎቹ ወደ 3,000 ምናምን ብር ነው የሚገዙት። ማብሪያና ማጥፊያም ይሄ እንደዚህ አይነቱ ሁሉ ነገር ታስቦ ነው እና ማሰራት ከፈለጋችሁ አሰሩ። እንደገና ደግሞ ይሄ ጣውላ ነው leather ነው ጨርቅ ነው እያላችሁ ነበር። ይሄ ጣውላው ራሱ MDF double ነው ማለት ነው። ቅርጽ ተወጥቶ ነው ውድ የሚሆንበት ምክንያት ይሄ double ስለሆነ ወፍራም ስለሆነ ነው። ይሄ እዚህ ጋር ቅርጽ ተወጥቶ ነው ማለት ነው በራሱ። ይሄ እንጨት ነው ሲጀመር። እዚህ ጋር እነዚህ ብልጭልጮቹ ወርቃማ ነገሮቹ የሚለጠፉ ነገሮች ናቸው። ይሄ መሀል መሀል ላይ ተለጥፎ ነው ማለት ነው። ይሄ እንደ መስታወት ይመስላል፣ ግን መስታወት አይደለም። ያው ጌጡ እንደዚህ ነው ማለት ነው። እና ማሰራት ከፈለጋችሁ ለእኔ የሰራልኝ 38,000 ብር ነው። ላኪን የሚሰራው 40,000 ብር ነው እንደነገርኳችሁ። ከዛ አብራችሁን ዋሉ። ዛሬ እንግዲህ ጁሙአ ስለሆነ አንዳንድ ነገሮች ከኛ ጋር አብረን እንዋል ማለት ነው። ከዚህ ወጥተን ቁርስ እንበላና ወደ ምግብ ስራ ማለት ነው። ከዛ حبايب ከ freezer ስጋችንን እናወጣለን የምንሰራው ማለት ነው። ይህንን በረዶ እስከሚለቅ እኔ ቁርስ በላና ያው ጀማው በሙሉ ቁርሳችንን በላና ወደ ምግብ ስራ እንገባለን ማለት ነው። ከወደዳችሁት like፣ share እያደረጋችሁ አበረታቱኝ። Subscribe አድርጉ አዲሷን ቻናል። ያው በእናንተ እንትን ምክንያት ነው የከፈትኳት ማለት ነው። በእናንተው ምክር ነው። ከዛ ወደ ቁርስ እንግዲህ حبايب ቪዲዮ ሳልቀርጸው ቀረው። ቁርሳችንን ቁርስ በልተን ወደ ስራ ነው። ሽንኩርት ምናምናችንን እንልጣለን፣ ከትፋለን። حبايب እዚህ ጋር ሽንኩርታችንን ላልጠናል ማለት ነው። አልና በዛም ሽንኩርት ያው የተወሰነ ይበቃል፣ ስጋው ትንሽ ስለሆነ ማለት ነው። ከዛ ወጣችንን እየሰራን ኔስካፌ እንጠጣለን ማለት ነው። በቦይለራችን ውሃችንን እንጥዳለን። እዚህ ጋር እንግዲህ የምታምር ቦይለሮችን ገዝቻለሁ። ትንሽ ናት እንጂ ሳይዟ የምር በጣም ነው የምታምረው። አርዶ ነው ስሟ። በጣም ቆንጅዬ ናት። 1 ሊትር ተኩል ናት። በነገራችን ላይ 2 ሊትር አትሞላም፣ ትንሽ ናት። እና ይህንን እናሞቅና እና حبايب ሃይላንድ በመጠቀም ኔስካፌ ነው የምንሰራው። እዚህ ጋር ያው ባለፈ አሳይቻችኋለሁ። በትኩሱ ቢሆን የተሻለ ነው፣ ይጣፍጣል። ሁሉም ይጣፍጣል። በነገራችን ላይ እንደ ፍላጎታችሁ ነው። እዚህ ጋር እንደገና ደግሞ ደቃቅ ሆኖ የተፈጨ ቡና ይሆናል እንዴ ብላችሁኛል። እሱን አልሞከርኩትም። እኔ የተጠቀምኩት ኔስካፌ ነው፣ እንደዚህ እንደምታዩት ማለት ነው። ያው ይሄ የትም ቦታ አለ፣ ሀይቅም አለ፣ ደሴም አለ፣ ኮምቦልቻም አለ፣ የትም ቦታ ታገኙታላችሁ ማለት ነው። ይሄ እና ይሄንን እናዋህዳለን ማለት ነው። ሱካርና ኔስካፌውን በደንብ እንመታለን ውሃችን እስከሚፈላ፣ የወተት የምናፈላበት ማለት ነው። እኔ ኒዶ ስለሆነ ያለኝ ወተቱን የማፈላበት ነው ውሃ የጣድኩት እዚህ ጋር። ከዛ حبايب እነዚህን ኮቦች ሙሉ ሴሪውን አሳየን አሳየን ብላችሁ ነበረ። እኔ ፈልጌው አይደለም የገዛሁት፣ ለሰው ገዝቼው ተሰብሮብኝ ነው ማለት ነው። ይሄ ክዳኑ ተሰብሮብኝ ነው። እዚህ ጋር እንደምታዩት ድቅቅ ብሏል እና ይሄ ስለተሰበረ እኔ ሌላ ገዝቼ ለልጅቷ ተክቼ ነው። 4500 ብር ነው የሚገዛው። የወተት እቃው የሱካር እቃ ይሄ አለ። ከዛ ሰርቪሶቹ ስድስት ናቸው።
እንደገና ደግሞ ማገናፈያ አለ ማለት ነው። ይሄ ከዛ መደርደሪያውም ይሄ የራሱ ነው እዚህ ጋር እንደምታዩት እና ስድስት ብርጭቆዎች አሉት ማለት ነው። ያምራል። ማሻአላህ ነው። እኔ ሌላ ስለነበረኝ መግዛት አልፈለግኩም ነበር። ላኪን ቀደረ ለሁ መሻአ ነው። 3000 ብር ተከፍዬ የ4500 ብር እቃ ተሰበረ ማለት ነው። እና እንደዚህ ያጋጥማል። ይሄ ሴሪው እንደዚህ ይመስላል። ራሴ ይሄኛው ስላለኝ ይሄኛው ማገናፈያ የለውም፣ ማን ነው ማንጠልጠያ የለውም እንጂ ሁሉም ነገር ስላለው ይሄኛው ስለነበረኝ አልፈልግም ነበረ ነው። እንግዲህ ይህንን ይመስላል ሀባይብ። አያችሁት፣ አረፋቱ ማሻአላህ ሆኗል። እኔና ዘሃራ አክስቴ ነን። ለሶስታችን ይሄ በቂያችን ነው። ዘሃራ ስለማትወድ ወተት ኔስካፌውን በዛ አድርጌ ነው። ይችን ጠጥተን እንግዲህ ነቃ ብለን እንሰራለን ስራችንን በደንብ ማለት ነው። እንደዚህ የሚገራረሙ ማኪያቶ ሰራሁኝ ማለት ነው። እንግዲህ በሃይላንድ ብቻ በመጠቀም ማሽን ምናምን አልተጠቀምኩም። ከዛችን ፉትንልና ወደ ወጥ ስራ የጁምአ ውሏችን እንደዚህ እያለ ይቀጥላል ማለት ነው። አብራችሁን ሁኑ። ወተት አፍልቼ ነው በነገራችን ላይ፣ ቀዝቃዛ አይደለም። ወተቱን በዚህ አፍልቼ ነው፣ ትኩስ እያያችሁት ነው። እና በቀዝቃዛውም በትኩሱም ይጣፍጣል። ሁለቱም እንደ ፍላጎታችሁ ነው። አያችሁት አኮረፋቱ። አኮረፋት የማይወድ ሊኖር ይችላል። በእርግጥ እኔ በጣም ስለምወድ ነው እንደዚህ ሲሆን ማኪያቶ ማሻ አላህ ነው። ይዩት። ከዛ ባይቢ እዚህ ጋር ሽንኩርታችንን እንፈጫለን ማለት ነው። ቢስሚላ ሽንኩርታችንን እንደዚህ ፈጭተን ቡናችንን እየጠጣን ማለት ነው ወጣችንን እንሰራለን። ሽንኩርታችን እንደዚህ ሆኖ ድቅቅ አድርጌ ፈጭቻለሁ። ላኪን ውሃ ምናምን ነገር የለውም። ድቅቅ ብሎ ልሞልናል። ይሄ መፍጫ ደስ የሚለኝ ነገር አንዱ ነገር ሽንኩርት እንደዚህ እዛ ሀባይቢ ሽንኩርቴን አብስያለሁ። እንግዲህ ቪዲዮ ልፍ ልፍ እያልኩ ነው የምሰራላችሁ፣ ምክንያቱም ቪዲዮ እንዳይረዝም፣ በዛ ላይ ደግሞ ስራም እየሰራሁ ስለሆነ በመሀል ሌላ ስራም እየሰራሁ ስለሆነ የምሰራው ሁሉንም ነገር ያው ብዙ አይነት ስራ በአንድ እጅ ስትሰሩ እንትን ስለሚል ስለማይመች ማለት ነው። ለዛ ነው እንደዚህ ሽንኩርቴን አብስዬ ዘይት ጨምሬያለሁ። በደንብ ነው የበሰለው ሽንኩርቴ። ከዛ በርበሬን ጨምራለሁ ማለት ነው። ከዛ እንግዲህ ስጋችንን እንጨማምራለን ማለት ነው። በደንብ ካጣጠብኩት በኋላ ነው ስጋውን። ከዛ እናዋህዳለን ማለት ነው። ማሻአላህ የሆነ ወጥ እንሰራለን ማለት ነው። አያችሁት? ማሻአላህ ተባረከ ረህማን። ከዛ ሀባይብ እንደዚህ ቆንጆ ሆኖ ከታሸ በኋላ ያው ካሁን በኋላ ውሃ ጠብ ነው የማረግበት። በደንብ አሽቸዋለሁ። ነጭ ሽንኩርትም አድርጌ ማሻአላህ ሆኖ ነው የበሰለው ሽንኩርቱ። ያው ስጋው ትንሽ ይቀረዋል። ዞሮ ዞሮ ውሃ ልከልሰውና አንድ ላይ ይበስላል ማለት ነው። ማሻአላህ ነው። ሀባይብ የመጀመሪያ አዛን እያለ ነው። እዚህ ጋር ሲናቦን ልሰራ እያሰብኩኝ ነው። ቀረፋ ፈጭቼ ማለት ነው። ይሄ ኒስትላ ጓደኛ ይዛ ሊመታ ነው። የዛሬ 2 ሳምንት ነግራችኋለሁኝ። ከዛ እዚህ ጋር እናዘጋጃጃለን ማለት ነው። ሳህን እዚህ ጋር አለኝ፣ ባዶ ሳህን ለብቻው የለኝም። ከዚህ ውስጥ መርጬ ነው የምወቅጠው ማለት ነው። እዚህ ጋር የሻይ ቅመምም ይህ ጥምዝም አለው ከሽሮ በርበሬ ቅመም የተረፈም ስለሆነ ማለት ነው። ጥምዝ አለው። እነዚህን እመርጣቸዋለሁ እኔ ብቻ አደርጋለሁ። ከዛ ቀረፋ ቀረፋውን መርጬ ከዛ ሀባይ በሙቀጫ እንደዚህ ያህል ካደቀኩት እዚህ ጋር ደግሞ እፈጨዋለሁ ማለት ነው። ሙቀጫ ብቻውን አያልመውም፣ ላኪን ይሄኛውም እንዳይበላሽብኝ ስለፈራሁ ነው። ይሄንን ይመስላል እዚህ ጋር። ከዛ በደንብ እንፈጨዋለን ማለት ነው። ከዛ ፈጭተን ጨረስን። እንደዚህ ልሞልኛል ማለት ነው። ከዛ አጂናዬን እዳምጣለሁ ማለት ነው። እዚህ ጋር የዛህራ ቡና እየተቆላ ነው ማለት ነው። ማሻ አላህ ሞያ አንደኛ ናት። ቡና አንደኛ በቃ አንደኛ። ተጨብጭቦልሻል? አልተጨበጨበልሽ? የቀመሰው ሁሉ አጨብጭቦልሻል።
ዝናብ መጣ እንግዲህ ደግሞ አላህዬ ከሰዓት ከሰዓት ሲሆን በቃ እንደዚሁ ነው። አንዳንድ ቀን ሙሉ ቀን ሰሞኑን እንደዚሁ ነው ያለንበት ሁኔታ። አሁን ማርፈጃ ፀሐይ ትንሽ ብልጭ ብላ ነበር። በቃ አሁን ዝናብ ነው። ከዛ ቡናችንን እሷ አላህ ሲያምር ራሱ እንደዚህ ሆኖ ከዛ ይሄን ወደ ጎን ብለን ሊጡን ወደ መዳመጥ ማለት ነው። ከዛ ሀባይብ እንደዚህ አድርጌ ዳምጬ ከላይ ቀብቼዋለሁ ማለት ነው። ከዛ ሀባይብ እንደዚህ የሚያምር ሲናቦል እንደዚህ አዘጋጅቻለሁ። ትንሽ ይቆይና ወደ ፍሩን አስገባዋለሁ ማለት ነው። ከዛ ዙራችንን እንሰግዳለን። ከዛ ሀባይብ ምሳ እስከምንበላ ድረስ እያቀራረበች ነው ዛህራ። እዚህ ጋር ጋህዋ አረቢ እንሰራለን ማለት ነው። ጋህዋ አረቢ በቤቴ ነው ያዘጋጀሁት። ሁለት ጊዜ አሁን ለሁለተኛ ጊዜ ሳፈላ ነው ቤት አዘጋጅቼው ማለት ነው። ማሻአላህ ያው እንግዲህ መፍጫው ነው እዚህ ሀገር እንጂ የሚቸግረው፣ ላኪን እኔ በዚህ መፍጫ ነው የፈጨሁት ሁልጊዜ በምፈጭበት ይሄ ማለት ነው። ከውጭ ይዤ የመጣሁት እና ይሄንን እንጥዳለን ማለት ነው። ቆንጆ ነው የሆነው ሀቂቃ ይወጣልኛል ብዬ አስቤ አላቅም ነበረ። ማለት እንደዚህ ይሆናል ብዬ አስቤ አላቅም፣ ግን ቆንጆ ነው የሆነልኝ። ከዛ ይሄንን እንጥድና እስከሚፈላ እኛ ምሳችንን እንበላለን። ወደ ምሳ ሄል ትንሽ ያደረኩት ያው እንዲጣፍጥ ነው። በደንብ ይጣፍጣል እንትን ሲኖረው። ከዛ ሲፈላ ወደ ፔርሙሳችን እናደርጋለን ማለት ነው። አያችሁ ከለሩ ቢጫ ነው። ማሻአላ የሆነው ቆንጆ ነው የሆነው። አላ حبايبي እንግዲህ ምሳ እየበላን ነው። አህሪቡ تفضلوا تعالوا كلوا معنا። ከዛ حبايب ሲናሞላችን እንደዚህ ሆኖ በስሎልናል ማለት ነው። ማሻአላ تبارك الرحمن አያችሁት፣ ቆንጆ ሆኖ በስሎልኛል ማለት ነው። ከዛ ኒስትላውን አረግበትና ግማሽ ጎኑ ነው የማረገው። ከዛ እከድነዋለሁ ማለት ነው ቅዝቅዝ እንዲል። እንግዲህ حبايب ይችን የመሰለች ሲነቦል ሰርቻለሁ ማለት ነው። ከዛ حليب ኒስትላውን አረግበታለሁ እንደዚህ። እችን እንድሰራ ነበር ይዘሽልኝ ብያ ጓደኛ። ከዛ حبايب እኛ ጣፍጦን ጣፍጦን በልተናል ማለት ነው። እዚህ ጋር ጋህዋችንን እየቀዳን እንጠጣለን። ያው እዚህ ጋር زعتر ምናምን ስለሌለ ከለሩ ቢጫ በደንብ ቢጫ መሆን አይችልም። ምክንያቱም زعتر የለም። لكن ቆንጆ ጣዕም ነው ያለው ጋህዋው ማለት ነው። እንደምታዩት እንኪ አክስቴና እኔ ብቻ ነን ታዲያ ጋህዋ የምንጠጣው። ያው አንድ አይነት ምግብ አንድ አይነት ነገሮች ለመጠቀም የሚያውቅ ሰው ጋር ስትሆኑ ነው የሚሻለው ማለት ነው እንጂ በጣም አስቸጋሪ ነው። እኔ ሰርቼ ዛህራ የመጀመሪያችን ወዳ ስትበላልኝ ወደሻታላ ናቃ በይ ወደሻታል።
በጣም ነው የወደድኩት። አመሰግናለሁ።
እንግዲህ ይህንን ይመስላል حبايب። ከወደዳችሁት like share አድርጉ። አሁን ላይ ስንት ሰዓት ሆኗል መሰላችሁ? 9 ሰዓት ከምናምን እያለ ነው። እኔ ደግሞ ሌላ ስራ ስላለኝ ያው እንግዲህ ዕቃ ልገዛዛ ልወጣ ነው። እስካሁን ድረስ እቤት ስንደፋደፍ ዋልኩኝ ማለት ነው። እናንተ ጋር ውለናል አንድ ላይ ማለት ይቻላል። ያው እንግዲህ ከዚህ በኋላ ያለውን መቀረጽ አልችልም፣ ምክንያቱም አይመቸኝም። እቃ ልገዛ ልዞር ስለሆነ በዛ ላይ ዝናብም ስለሆነ ቪዲዮ ለመቀረጽ አይመችም። አንዳንድ ጊዜ ደግሞ ካሜራ እንትን ስትሉ ብዙ ሰዎች ምንድን ነው ምንድን ነው እያሉ ፖሊስ ምናምን ያው በየቦታው እንትን ስላለ ባባ ባባ አብደላን ተዋወቁት። አብደላ ቡቡ አቡዲ አማነሽ ረባሽ አንቺ እና ይሄንን ይመስላል። አብደላ ያክስቴ ልጅ ነው እያላ ነው እያለሽ ነው እንዴ? በላት ምታ ምታ በል ምታ። ጸጥ ሲል ቪዲዮ እየተቀረጸ መሆኑ ስላወቀ ነው መሰለኝ። እንግዲህ ይህን ይመስላል። ሰላም ሆኑልኝ።